ሰላም ጤና ይስጥልኝ። እንደምን አላችሁ? እንደምን ከርማችኋል? የዮብ አውድ ተከታታይ ዛሬ ለየት ያለ ነገር ይዤ፣ ከዛ በፊት ግን like፣ subscribe እንድታደርጉ በትህትና ጠይቃችኋለሁ። ቁም ነገርና ቁም ነገርን ለመከታተል እንደምትመጡ ስለማወቅ like፣ subscribe በማድረግ ጀምሩ። ዛሬ ይዤላችሁ የመጣሁት ሀሳብ የቤርሙዳ ትሪያንግል መንፈሳዊና ተምሳሌታዊ አሰሳ በሚል አዲስ እይታ ነው። የቤርሙዳ ትሪያንግል የአትላንቲክ ውቅያኖስ ክልል በሚያማ፣ በቤርሙዳና ፖርቶ ሪኮ የሚዋሰን በዓለም ዙሪያ የሰዎችን ሀሳብ ለረጅም ጊዜ ስቧል። ብዙውን ጊዜ የዲያብሎስ ትሪያንግል እየተባለ የሚጠራው ይህ ቦታ ከመርከብ፣ ከአውሮፕላንና ከመላው መርከበኞች ሚስጥራዊ መጥፋት ጋር የተያያዘ ሲሆን ይህ ብዙ መላምቶች፣ ንድፈ ሀሳቦች እና አፈታሪኮች አነሳስቷል። ላለፉት አስርተ ዓመታት የቤርሙዳ ትሪያንግል ከጂኦግራፊካዊ የተረት ተንኮልና ምሳሌያዊ ጠቀሜታ የበለጸገ ምልክት፣ ስሜት ቀስቃሽነት፣ ታሪክና ሳይንሳዊ ባሻገር የቤርሙዳ ትሪያንግል ወደ ጥልቅ የትርጉም ስፍራዎች እንድንገባ ይጋብዘናል። ይህ የሚስጥር፣ የመንፈሳዊነት እና የሰውን ንቃተ ህሊና መገኛ ለመዳሰስ ልዩ ዕድል ይሰጠናል። የቤርሙዳ ትሪያንግል ዘለቄታዊ ማራኪና እምብርት ግንዛቤ ችሎታው ነው። የቤርሙዳ ትሪያንግል ዘላቂ ማራኪነቱ እምብርት የእውነታውን ግንዛቤ የሚግደረደር ችሎታው ነው። ከልክ የተለመዱ ማብራሪያዎች ይቃወማል። ለሳይንስ ጥያቄና ለሜታፊዚክስ ነጸብራቅ ቦታ ይሰጣል። የትሪያንግል አካላዊ ገጽታዎች ብቻ ሳይሆኑ ተምሳሌታዊና መንፈሳዊ ልኬቶች እንድናስብ የሚጋብዘን በሚታወቀውና በማይታወቀው መካከል ያለውን ድንበሮች ብዥታ የሚታዩበት ቦታ ነው። በዚህ መንገድ የቤርሙዳ ትሪያንግል ለሰፊው የሰው ልጅ ልምድ እንደ ምሳሌያዊ አነጋገር ያገለግላል። በእርግጠኝነት ባልተረጋገጡ ጉዞ፣ ለውጥና ለትርጉም ፍለጋ። በቤርሙዳ ትሪያንግል ዙሪያ ያሉ አፈ ታሪኮች እና ምስጢሮች ብዙውን ጊዜ የመደነቅና የማወቅ ጉጉት ያነሳሳል። ይህ የእውነታውን ተፈጥሮና ውስጥ ያለውን ቦታ እንድንጠራጠር ያደርገናል። የሳይንስ ማህበረሰቦች የሶሪያንግ ክስተቶችን በተለያዩ ጽንሰ ሀሳብ ማለትም እንደ magnetics፣ anomaly፣ methane hydrate እና የትሪያንግል ከመንፈሳዊና ተምሳሌታዊ እይታ አንጻር ስንቃኝ ስለ ሰው ልጅ ሁኔታና ስለ ሕልውና ተፈጥሮ ግንዛቤ ማግኘት እንችላለን። ትሪያንግሉ የሰው ልጅ ግንዛቤን የሚፈታተን፣ የተግባራዊ እውቀት ወሰን የሚፈትሽበትና የህይወት ሚስጥሮችን ወደ ከፍተኛ ትኩረት የሚስብበት ቦታ ይወክላል። የህይወት ደካማነት፣ የማናውቀው ኃይልና አስደናቂ የፍጥረት ተፈጥሮ ማስታወሻ ነው። ከቤርሙዳ ትሪያንግል ጋር ስንገናኝ ስለ ዓለማችን፣ ስለ ጉዟችን እና አጽናፈ ዓለሙ የሚስተዳደሩበት መለኮታዊ ኃይል ላይ ጥያቄዎችን በሚፈጥሩ ትልልቅ ጥያቄዎች ላይ እንድናሰላስል ተጋብዘናል። ከቤርሙዳ ትሪያንግል ጋር ከሚወጡ ቁልፍ ጭብጦች አንዱ የሚስጥር ጽንሰ ሀሳብ ነው። ይህ የሚስጥር ጽንሰ ሀሳብ ምን እንደሆነ እስቲ እንቃኘው። ሚስጥር የሰው ልጅ ልምድ ውስጣዊ አካል ነው። እናም የቤርሙዳ ትሪያንግል እጃችን ውጭ የሆኑትን የህይወት እንቆቅልሽ ገጽታዎችን ያመለክታል። በማይታወቁ ክስተቶች፣ መንፈሳዊ ልምምዶች ወይም በግላዊ ተግዳሮቶች ክስተቶች ታዋቂነትን ያለው ነው። በህልውና ውስጥ ያለው እንቆቅልሽ የሚጠይቀው ሁሉንም ነገር በሎጂክና በምክንያታዊነት ብቻ መረዳት እንደማይቻል ያስታውሰናል። ትሪያንግሉ ከሚስጥር ጋር ያለውን ግንኙነት የሰው እውቀት ውስንነት እና በማይታወቅ ፊት የትህትና አስፈላጊነትን ያጎላል። በሳይንስና በቴክኖሎጂ እድገት ቢደረጉም ግንዛቤ በላይ የሆነ የዓለም ገጽታዎችን አሁንም አለ። የቤርሙዳ ትሪያንግል እኛ ሙሉ በሙሉ ልንረዳቸው የማንችላቸው ኃይሎችን እና ልኬቶችን በጨዋታው ላይ እንዳሉ ለማስተዋል ያገለግላል። ወደማናውቀው ነገር በክፍት አእምሮና በአስደናቂ ስሜት እንድንቀርብ ይጋብዘናል። ይህ ትህትና መንፈሳዊ ጉዞን ውስጥ አስፈላጊ ነው፣ ምክንያቱም የአጽናፈ ሰማይ ስፋትንና በውስጡ ያለንን ቦታ እንድንገነዘብ ያስችለናል። የቤርሙዳ ትሪያንግል ሚስጥራዊ ምሳሌያዊ መገለጫ በተጨማሪ የማያውቁ ያለውን መንገድ ግልጽ ባይሆንም በመለኮት መመሪያ ፊት መታመንን ያካትታል። የቤርሙዳ ትሪያንግል በማይታወቅና እንቆቅልሽ ዝናው እርግጠኛ ባልሆነ ነገር ፊት እምነትን እንድንካዎችን ናቸው። በቤርሙዳ ትሪያንግል ዙሪያ ያሉ ታሪኮች እና አፈ ታሪኮች እንደ ጀግናው ጉዞ ጥልቅና የማይታወቁ የመሳሰሉ ዓለም አቀፋዊ ጭብጦችን እና ጥንታዊ ቅርሶችን ያንጸባርቃል። እነዚህ አፈ ታሪኮች ስለ ዓለም ያለንን ግንዛቤ ይቀርጻሉ እናም የሚያጋጥሙንን ሚስጥራዊ ለመተርጎም ማዕቀፍ ይሰጡናል። የቤርሙዳ ትሪያንግል በአፈ ታሪክ መነጽር ይፈታተነናል። የቤርሙዳ ትሪያንግል ተለምዷዊ ማብራሪያዎችን እንደሚቃወም ሁሉ የንቃተ ህሊና ዳሰሳን ከምክንያታዊ አስተሳሰብና ከተጨባጭ ወሰን በላይ እንድንመክር ይጠይቀናል። ትሪያንግሉ የራሳችንን ንቃተ ህሊና ጥልቅ እንድንመረምር እና የእውነታውን ተፈጥሮ የበለጠ ለመረዳት እንድንፈልግ የሚገማወቅ ውስጣዊ ጉዞ ምሳሌ ሆኖ ያገለግላል። የቤርሙዳ ትሪያንግል ያልታወቀ ነገር ለማሰስ የማስተዋል አስፈላጊነትን ያጎላል። ማስተዋል ብዙውን ጊዜ ከምክንያታዊ አስተሳሰብ በላይ የሆነ ጥልቅ፣ በደመ ነፍስ የሚታወቅ እውቀት ተብሎ ይታወቃል። ቤርሙዳ ትሪያንግል አውድ ውስጥ ውስጠ አእምሮ ሚስጥሮችን በመተርጎም እና አሰሶችን በመትሪያንግል አውድ ውስጥ ውስጠ አእምሮ ሚስጥሮችን በመተርጎም እና አሰሶችን በመምራት ረገድ ወሳኝ ሚናን መጫወት ይችላል። በውስጣችን ያለው ጥበብ በማመን እና ከስውር መልእክቶች የሚነሱትን በማስተዋል ግንዛቤዎችን በማዳመጥ የቤርሙዳ ትሪያንግልን ውስብስብና እርግጠኛ ያልሆነ ጉዳዮችን በበለጠ ግልጸኝነትና ግንዛቤ ማሰስ እንችላለን። የቤርሙዳ ትሪያንግል ከጂኦግራፊያዊ አቀማመጥ የበለጠ መምራት ረገድ ወሳኝ ሚና መጫወት ይችላል። በቤርሙዳ ሚስጥራዊ ለውጥ እና መንፈሳዊ ጉዞ ተፈጥሮ ጥልቅ ግንዛቤ የሚሰጥ እና ውስብስብ ምልክት ነው። የቤርሙዳ ትሪያንግል ከመንፈሳዊና ተምሳሌታዊ እይታ በመዳሰስ ከተሞክሯችን ጥልቅ ልኬቶች ጋር እንዲሳተፍ እና የህልውና ሚስጥሮችን እንደ የእድገት ዕድሎች እና ከመለኮት ጋር እንድንገናኝ ይጋብዘናል። የቤርሙዳ ትሪያንግል እንቆቅልሽ ውሃን ስንቃኝ በእኛ ዳሰሳ አማካይነት አዳዲስ ግንዛቤዎችን እንደምናገኝ እና ህልውናቸውን ከሚቀርጹ መለኮታዊ ሚስጥራት ጋር ያለንን ግንዛቤ በጥልቀት፣ በትህትናና በግልጸኝነት ወደ ሚስጥሮቹ እንቀርባለን። ውድ አድማጭ ተመልካቾቻችን፣ ይህ ዮብ አውድ ነው። አመሰግናለሁ።